እንግዲህ አብርሽ እና ፍቅር ዛሬ መጥተዋል ማለት ነው። እንግዲህ አብርሽ በትላንትናው ዕለት እስር ቤት ወስደውታል ብለው ነገር ነበር። እንደ እውነት ያሰበ እህቶቼ ዛሬ ላይ ታመዋል። ከምር ነው ስራ ያቆመ በጣም ብዙ ሰው አለ። ዱባይም ቤሩትም የታመመም አለ። Still እስካሁን ድራማ መሆኑን የማያምኑ አንዳንድ ሰዎች ደግሞ እኔ እንጃ። አንዳንዴ እኮ ውዶቼ ስንኖር ፈጣሪያችንን መፍራት አለብን። ስንኖር ከ famous ኦች ይልቅ ምስኪን ለመዳም ቅመሞች እህቶች ማሰብ አለብን ማለት ነው። ለምን ብዙዎቹ በቃ የሚያምኑ አሉ። እንግዲህ የትላንትናው ቀን ፖሊሱ ማነበር የሜሪ ባል ነው። ሁለተኛ ነገር ደግሞ በትላንትናው ቀን አብርሽ ህጋዊ ሚስቴ ናት ብሎ ከፖሊሱ ጋር ሲያወራ ነበር። ህጋዊ ሚስቱ ከሆነች ከፍቅር ጋር የሚለብሰው ልብስ አንድ አይነት የሚሆኑት አንድ አይነት። ከዛ በፊት ዛሬ ህጋዊ ሚስቴ ካለ ዛሬ ህጋዊ ባልና ህጋዊ ሚስት እንዲህ ነው የሚሆኑት። እያየን ነው ሚዲያ ላይ ብዙዎች ያገባሉ። እንደዚሁም ደግሞ ተጨማሪ ሜላትን መታ አብርሽ ለሩታ ህጋዊ ሚስት ነው ባል ነው፣ ሩታ ለአብርሽ ህጋዊ ሚስት ናት እያለች ነበር። ተጨማሪ ቤተሰብ ሳይቀር ማለት ነው። እና በዚህ መልኩ audience ማታለል ተገቢ አይደለም። እንደኛ አይነቱ እያያችሁ like እያረገ እየተመለከትን ለምንወዳቸው ለመዳም ቅመሞች እናሰራጫለን። አንዳንዶቻችሁ ደግሞ እታዘባችኋለሁ አንዳንዴ ማለት ነው ድራማ መሆኑን እያወቃችሁ እኔ እኮ የሚገርመኝ ድራማ ነው የምትሉት ግን አታፍሩ ትላላችሁ guest ገብታችሁ ማለት ነው። በጣም ነው የታዘብኩት ትናንትና 10 ላይ I think። እና አንዳንዴ የምናደርገውን ነገር እናስተውል፣ በማስተዋል እንስራ። ያኔ እኔ ድራማ የመሰለኝን ነገር ወይ ሰው እንዲያየኝ እይታ እንዲኖረኝ ርዕሱን ለዋሽ እችላለሁ። በአንደበቴ ግን ድራማውን የምትሉት ምን ሆናችሁ ነው አይባልም። እና ይሄን ያክል audience ማታለል ተገቢም አይደለም። ለምንስ ነው audience የሚታለለው? እና አንዳንዴ audience ስላለ መሰለኝ ማስታወቂያቸው የሚታየው ጥሩ ነገር ላይ ያሉት ስለዚህ ዛሬም እንግዲህ ይኸው ከፍቅር ጋር መጥተዋል። ከፍቅር ጋር እየመጡ ነው። እኛ አብዛኛውም እህቶቼ ማንንም አትሳደቡ። ለአብርሽ አግዛችሁ አብርሽ ማለት አታ ዛሬ ላይ አብርሽ ጀግና ብላችሁ የምትሉት አላችሁ። ጠይብ ግን እዚህ ጋር አንድ ባለ ትዳር እውነት ትዳር ከሆነ ማለት ነው፣ እኔም ያጠራጥረኛል አሁን ማለት ነው። ከሩታ ጋር እውነት ትዳር ከሆነ በዚህ መልኩ አንድ ወንድ ጀግና አይባልም፣ ነውር ነው። ሲቀጥል ስለ አብርሽ፣ ስለ ፍቅር፣ ስለ ማንን መሳደብ እንደሌለባችሁ ነው። ዛሬ ላይ ማስተላልፈው ምንድን ነው? ፍቅርን አትሳደቡ፣ ሩታንም ማንንም አትሳደቡ። ወደ ራሳችሁ ተመለሱ። ድራማ ምንድን ነው? ድራማ መሆኑ እንዴት ነው የሚታወቀው? እስር ቤት ገብቷል። የታለ እስር ቤት የገባው? ይኸውና አብርሽ እኮ መጣ ከፍቅር ጋር። እና አንዳንዴ ሌላው ደግሞ ትላልቅ ዩቲዩበሮች ብቻ ላችሁ የመዳም ቅመም ሆናችሁ ርዕሱን ዋሹ፣ በአንደበታችሁ ግን እያወቃችሁ ድራማ አይደለም አብርሽ እስር ቤት ነው የምትሉ አላችሁ። ተዉ። አንዳንዴ ፈጣሪም አይወደውም ማለት ነው። ርዕሱን ዋሹ፣ በአንደበታችሁ ግን ድራማውን ድራማ ነው በሉ። ለመዳም ቅመሞች ይሄን ያክል አትዋሹ። የመዳም ቅመሞች ደግሞ እኮ ብዙ ሰው ታሟል ውዶች። ይሄ 25 ቀን ሰርግ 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 እያሉ እየጠበቅን ብዙዎቹ ማለት ነው። እኛ ድራማ እንደሆነ እኛ ዳኒ ሲመጣ አውቀናል። By the way ዳኒ ደግሞ ሸገር ልጅ ነው እኮ አንዳንዴ አይደብቅም። ከካሜራ ጀርባ ለሰውም ያስተያወራል። Reality ው ነው የምነግራችሁ። ለሰውም ያዝናልም። አብርሽ ነው ለሰው ማያዝ ነው ማለት ነው። ለምን አብርሽ ነው አንድ አመቱ ሙሉ audience ላይ ሰርጋችን ደርሷል፣ ሰርጋችን ደርሷል፣ ሰርጋችን ደርሷል እያለ 25 ቀን ሙሉ እየወደዱት እያከበሩት የተጫወተባቸው ማለት ነው። እኛ ዳኒ ሲመጣ አውቀናል። እኛ ብዙዎች አለን የአብርሽ የሩታ የሁሉም ወዳጆች ማለት ነው። አታፍቅርን እኛ እንጠላትም ባንድ ባናይ አንዳንዴ ቤቷን በቪዲዮ ባንጭም ማለት ነው። እና አንዳንዱ ደግሞ ለአብርሽ ለሩታ ብለው ያላጡት ነገር የለም። ለአብርሽ ለሩታ ብለው ጤናቸውን አጥተዋል። ለአብርሽ ለሩታ ብለው ከስራቸው ተፈናቅለዋል። በጣም ያሳዝነኝ እኔ audience ኦች ናቸው። እና በጣም ነው የሚያመው፣ በጣም ነው የሚያሳዝነው። የአብርሽና የሩታ audience ኦች በሽታ ላይ ወድቀዋል። Reality ው ነው የምነግራችሁ። ወላሂ ብዙዎቹ በሽታ ላይ ወድቋል። አላህ ከነሱ ጋር ይሁን። አላህ ወደ ጤንነታቸው ይመልሳቸው። እየተደረገ ያለው ነገር በጣም የሚያሳፍር ነው። በጣም የሚያሳፍር ማለት ነው። ለምን የሚያሳፍረው ምክንያት ምንድን ነው? አብርሽ ቆይ ለምንድን ነው ሲደልል የነበረው? ሰርጌ ደረሰ፣ ሰርጌ ደረሰ፣ 25 ቀን 25 ቀን አንዷ ለብሩታ ልብስ ቃል ገብታለች በውስጥ ሲልኩልን ማለት ነው። አንዷ ለአብርሽ እንደዚህ ይህን ያክል እየወደዱት በዚህ መልኩ ለእነሱ ስለምን አያስብም? እና እንግዲህ ከፍቅር ጋርም እንደዚህ መጥተዋል። በጣም ነው የሚያሳዝነው ማለት ነው። በጣም ነው የሚያሳዝነው። ስለዚህ የመዳም ቅመሞች የምወዳችሁ የሀገሬ ልጆች ራሳችሁን እየጠበቃችሁ ሚዲያ ላይ በቃ እንዳለ ውሸት ነው ያለው። ለእኛ ውሸት የምንለው prank የሚባለው በቃ ለምን አንደኛ ነገር የና አብርሽ የገነነው ምንድን ነው? ቲክቶክ ላይ መጥቶ ለምንድን ነው የሆነ ያልሆነ የሚያወራው? ሰርግ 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 አመት ሙሉ እኛ የመዳም ቅመሞች እኮ ብዙ ኃላፊነት ያለብን ልጅ የምናሳድግ እናት የምንቀይር እናት የምንጦር ወንድማችን የምናስተምር ብዙ ኃላፊነት ያለብን ነው። አብርሽም ይሄን ነገር አልዘነጋም፣ ግን በብዙ መዳም ቅመም ተጫውተዋል ማለት ነው። እና አንዳንዴ ምንድን ነው ፈጣሪ መፍራት ዛሬ ላይም ለሱ ብሎ የታመሙ አሉ፣ ዛሬ ላይም ማለት ነው። እና አብርሽ ያደረገው ነገር ያው በጣም ይከብዳል። በጣም ነው የሚከብደው ውዶቼ። አንዳንድ እህቶቼ ደግሞ ርዕሱን ብትዋሹ በአንደበታችሁ ተናገሩ፣ ውሸት መሆኑን እያወቃችሁ የመዳም ቅመም መሆናችሁ guest ከፍታችሁ ልክ እንደ እውነት አብርሽ እስር ገባ። የምን እስር ነው? ፖሊሱ ሜሪ የሜሪ ባል እንዴ! እኛ እኮ ሸገረኛ እኮ አለን እንዴ! ምን ሆናችሁ ነው? ፖሊሱ የሜሪ ባል የምንድን ነው እስር የገባው? ማታ እንደዚህ እያላችሁ ነው ያደራችሁት። ከአስር በኋላ የምንድን ነው ፖሊስ የገባው? የትኛው ፖሊስ? በጠፋ ባልጠፋ ፖሊስ የሜሪ ባል ነው የሄደው። እና አንዳንዴ እንደኔ የሆናችሁ የመዳም ቅመሞች እኛም ደግሞ የመዳምን ቅመም ርዕሱን ብንዋሽ ለቻናላችን ብለን ከአንደበታችን ሀቅ ስንናገር አላህም ይረዳናል ማለት ነው። እንግዲህ ውዶቼ የምወዳችሁ የሀገሬ ልጆች የመዳም ቅመሞች አብርሽና ፍቅር መጥተዋል። እንግዲህ እንደዚህ በቃ ማየት ነው እንጂ ክፉ ደግ መናገር፣ ፍቅርን መሳደብ፣ ክፉ ደግ መናገር ጥሩ አይደለም። እኛ አይመለከተንም ሀላስ ከመሰላቸው ግን ያው ከስድብ ውጪ አስተያየት መስጠት ደግሞ ግድ ነው። ስለዚህ አትታመሙ፣ ወደ ራሳችሁ ተመለሱ። ብዙ የመዳም ቅመም ታመዋል፣ በጣም ብዙ ማለት ነው። ብዙ ከሚነግራችሁ በላይ ማለት ነው። እኛ እነሱ ስንከታተል አንድ አመት ነው እና በጣም ነው የሚያሳዝነው። እና አብሽሩ፣ ወደ ራሳችሁ ተመለሱ፣ አትጨነቁ። ሁሉም ለበጎ ነው። ሚዲያ በማየት ብልጥ መሆን ያለባችሁ፣ ውሸትና እውነት መለየት አለባችሁ። ከእንግዲህ ይሄን ይመስላል። አላህ ባላችሁበት ይጠብቃችሁ። ሰላም አለይኩም ሳላችሁን የገባሁት አሰላሙ አለይኩም ወራህመቱላሂ ወበረከቱ። Subscribe፣ like ለምታደርጉኝ እጅጉን ከልብ አመሰግናለሁ አመሰግናለሁ።